ፕሬዚዳንት ባይደን በአፍሪካ ህብረት የሚመራውን የሰላም ሂደት መደገፋቸውን የኢትዮጵያ መንግስት አቋም ነው ሲሉ ከኒውዮርክ ሰማይ ስር ብስራት ይዘው ብቅ ያሉት የቀድሞ የህዳሴ ግድቡ ዋና ተደራዳሪ አምባሳደር ስለሺ በቀለ የአሜሪካው ፕሬዚዳንት ጆ ባይደን ሀገራቸው በሰሜኑ የኢትዮጵያ ክፍል የተከሰተውን ግጭት ለመፍታት በአፍሪካ ህብረት የሚመራውን የሰላም ሂደት እንደምትደግፍ በ193 የድርጅት አባል ሀገራት ባሉበት መናገራቸውን አስታውቋል። ይህ ምናልባትም ድርድሩን የሚመራው የአፍሪካ ህብረት ከአውሮፓ ህብረት እስከ አሜሪካ ድረስ ያሉ ልዩ ልዑካንን ማካተት አለበት የሚለው የአሜሪካ የሰርክ አስተያየት ዋሽንግተን የህብረቱን እጅ በመጠምዘዝ የመደራደሪያዎቹን ነጥቦችም ወደ ራሷ ልታዞር ያደረገች ነው የሚለውንም ጥርጣሬ በተወሰነ መልኩ ያጠራም ተደርጎ ተወስዷል። ያም ሆኖ ግን አሜሪካ ሁሌም የደደቢት ስሪቶቹን ከመደገፍ አንጻር ስስ ልብ እንዳላት መገንዘብ አንዱ የዲፕሎማሲ ብስለት መሆኑንም መረዳት ያስፈልጋል። እኛም በዚህ ጉዳይ ላይ ትንታኔ ይዘናል። ይህ አንድ አፍታ ነው። ላለፉት 18 ወራት ገደማ ቀንዱን አስመልክቶ የምዕራቡ ሚዲያና ከኢምፔሪያሊስት ምኞታቸው የማይረግቡት አውሮፓውያን የተረባረቡበት የአፍሪካ ጭብጥ ካለ ትግራይን የሚቀድም ያለ አይመስልም። የህወሓት ማናሃለኝነት ተከትሎ የተገባበት ወታደራዊ ጨዋታ የእርስ በርስ ጦርነት ብለው ለመጥራት እንኳን የቀደማቸው አልነበረም። ለእርስ በርስ ጦርነት ማሳያነት የዘነጋን የሚመስላቸው እነርሱ የቆሰቆሷቸው የቀድሞ ታሪኮችን እንኳን ብንተው በራሳቸው የነጭ የበላይነት ጥጋብ የተነሳ የወደቁትን ሶሪያና የመንን የሚያስታውሳቸው ልባም አይጠፋ ይሆናል። የእነርሱ መነሻና የመድረሻ ምኞት ይታወቃል። አሳዛኙ ነገር እዛው ትግራይ ውስጥ ተጎልተው የህወሓትን ቅጥ ያጣ ጥፋት ሲታዘቡ ከርመው አሁን ያለውን ነባራዊ ጭብጥ ከእርስ በርስ ጦርነት በላይ ለጥጠው የዘር ማጥፋት እየተፈጸመ ነው የሚሉ ደናቁርት ሳልሳይ ወያኔዎች እንጂ። የእነርሱ ይህንን የተደበቀ ክፋት ተንተርሰን ጥቂት ተያያዥ ርዕሶችን ጉዳዮችንም እንነካካ። እንዴት እንዲያ ጨረሱ የሚለውንም እንይ። ከሆነ ጊዜ ወዲህ አደባባዩን እየሞላው የመጣው እምነት በህወሓት ወደ ደደቢት መመለስ ኢትዮጵያ ታላቁን ፈውስ እንዳገኘች የሚያምን አረዳድ ነው። ደርግ አጼው ላይ ኢህአዴግም ደርግ ላይ ይል ከነበረው ምንም የማይለየው ይህ እምነት ህወሓትን የአገሪቷ ሁሉን አቀፍ መከራ ብቸኛ ምንጭ አድርጎ ያቀርባል። ይህ ግልጽ ከታሪክ የተማርነው ከታሪክ ምንም አለመማራችንን ነው የሚለው ኃይለ ቃል ስጋ ለብሶ የተገለጠባት ሀገር እንግዲህ እቺ ሆነች ማለትም አይደል። ያም ሆኖ ሰዎቹ እንዴት እንዲያጨረሱ የሚለው ጥያቄን በጥቂቱም ቢሆን ለመመለስ መጣር ለወደፊታችን የፖለቲካ ባህላችንም ሆነ ለአሁናችን አንዳች ፋይዳ ሳይኖረው አይቀርም በሚል ጥቂት ማሰላሰያ ነጥቦችን እናንሳ። ቀዳሚው ድርጅቱ ሁለት ተጻራሪ አካሄዶችን ቀላቅሎ ለመተግበር መጣሩ ይመስላል። ከህዳጣንም ህዳጣን የሆነ ቡድን ስርዓተ መንግስቱን ጠቅልሎ እንዲይዝ ካደረግክ በኋላ በፌዴራሊዝም ስም ኢ ማዕከላዊነት በጥቂቱም ቢሆን ልትተገብር ስትሞክር እንደ ፈረንጀኛው between hard rock and hard place ብሂል ራስን መውጫ አልባ ቅርቃር ውስጥ ትቀረቅራለህ። በባለ ብዙ ዘውግ ሀገር ውስጥ በአንድ ዘውግ መልክ ሀገረ መንግስቱን ለመቅረጽ መታገል እንዲህ ሃይባይ እንኳን አሳጥቶን ጉዞውን ያስጨርሳል። ኦህዴድስ ይሄ ገብቶት ይሆን? መልሱን ጊዜም የሚነግረን ይሆናል። ሌላኛው ጭብጥ የሚመስለን በማህበረሰብ ውስጥ ያሉትን ባለብዙ ገጽ ቅራኔዎች በአንድ የተጨቋኝ ጨቋኝ ትርክት ውስጥ ሀገሪቱን መቀርቀሩ ነበር። የትኛውም ህይወት ያለው ማህበረሰብ በጊዜ ሂደት አዳዲስ ፍላጎቶችን እያሳደገ እንደሚሄዱ ባሉበት ላይ ተጨማሪ የቅራኔ የግጭት መስመሮችን እንደሚውል የዘነጉት የቀድሞ ገዢዎች ማህበረሰቡን አድርቀውት ደረቁ። ግራ ዘመምነት ከብሔርተኝነት ጋር የሚኖረው ጋብቻ ያልተቀደሰ እንደሆነ የሚያምኗቸው ማርክሲስቶች እንኳን እየጻፉ እነርሱ ግና ይህንን ባለመስማታቸው የሆነ ሁሉ ሆነ። ከማንም በላይ የታሪክ ሂደት ሊያስቆሙ እንደመጣጣራቸው እኒህንና ተያያዥ እውነቶችን ጠቅልሎ በአጭር አረፍተ ነገር የሚጠቀልልልን የአንድ ነፍስ አባታቸው ኃይለ ቃል ነው። ሌኒን እንዲህ ይላል፣ ታሪክ ፈጣን ባቡር ነው። እናም በታሪክ ፊት አትቁም፣ ጨፍልቆ ያልፋልና። የሆነውስ ይኸውም አደለ። የዘመነ ኢትዮጵያ የታሪክ እምብርት እየተባለች ትወደስ በነበረችው መሬት ላይ ጠላትም ሆነ ወዳጇ ስለ አሁኒቷ ትግራይ የሚሉንን ደማምረንና ቀናንሰን ስንይዝ የምንደርስበት መደምደሚያ እንኳን ስላሳዛኝነቱ መጠራጠር አያስችለንም። በፕሮፌሰር መስፍን ወልደማርያም ዘመን አይሽሬ አነጋገር የትግራይ እንክርዳዶች የተባሉት ደደቢቶች እንዴት ያንን ማህበረሰብ እንዲያድርገውት እንደነበር ይነግረን አንድ ትግራዋይ አጥተን ሩብ ክፍለ ዘመን በላይ ቆየን የሚለው ጥያቄ ወደ ተረገመው የዘውጌ ብሔርተኝነት የክፉ ልሂቃን መደበቂያ ድንኳን ይመራናል። ከግማሽ በላይ የሚሆነውን የክልሉን ሕዝብ በምግብ እርዳታ ሲያኖረው ለቆየ ድርጅት ይህንን ያህል ሊዋጋለት እንዴት ፈቀደ የሚለው ነፍስ ኮርኳሪ ጥያቄም ሆኗል። የትኛውም ትግራዋይ ልሂቅ ግና ውድብ ወደ መቀሌ ባትመለስ ኖሮ ቀሪዋን ኢትዮጵያንም ሆነ ትግራይ ወደ ገሃነምነት የሚቀይር ሁሉን የሚገድልበት አሰቃቂ የእርስ በርስ ጦርነት ሊቀሰቀስ እንደነበር በማስታወስ ታሪክን ማመስገን አይገባውምን? ወይስ The African Report የተባለው አፍቃሪ ህወሓት የሆነው መጽሔት ህወሓት ዳግም የጉሬላ ውጊያ ሊጀምር ይችላል እንዳለው የመሰሉ ለመተግበር የራቁ ፍዝ ትንቢቶችን ከልብ ወስደውታል። እንዲያም ከሆነ ዘረፈንና ወረረን ያሉት ኢሳያስ አፈወርቂ ተዘርፈናል ያሉትን ሁሉ እንኳን ብናምን ቢያንስ ደደቢትን አልወሰደውምና ሁሌም እንደሚፎክሩት ዳግም ወደ ደደቢት መሻገር እንደሚችሉ ማስታወስ ይገባን ይሆናል። ግና ይሄ ብሂል አሁን ላይ የሚሰራም አይመስልም። በእግረ መንገድ ሊነሳ የሚችለው ሌላኛው ጭብጥ በቀጣይ የትግራይ ብሔርተኝነት ወዴት ሊሄድ ይችላል የሚለው ከሆነ ምላሹ ወደ ወልቃይት ጸገዴ ቀስት ይወስደናል። ልብ በሉ፣ የምዕራቡ ባለስልጣናት በምዕራብ ትግራይ የዘር ማጥፋት እየተፈጸመ ነው ሲሉን የሚያወሩት ስለዚህ አካባቢ ብቻ ነው። ከዓመት በላይ እንደታዘብነው ከአረጋይ በርሄ እስከ አብርሃ ደስታ ያሉ ቀሪ የብሔርተኝነቱ ልሂቃን ባንክ ይለቀቅልን መሰል ጉዳዮች ላይ ተቸንክሮ የሄደበት መንገድ የጠፋውን የትግራይ ብሔርተኝነት በአዲስ ትርክት ከማስቀጠል ይልቅ ወልቃይት ላይ ሊተክሉት ሲጥሩም እያስተዋልን ነው። ይህ መንገድ ግን ያስኬዳልን? በዚህ መንገድ ለመሄድ መፍጠንስ ዳግም ወደ በረሃ ከመውረድ ውጪ ሌላ መድረሻን ይሰጣልን? አሁንም ድርጅቱን እያናወጠው ያለው ሀሳብ በትግራይ ጓዳ ብቻ ከመወሰን ተሻግሮ አደባባይ ላይ የተሰጣው ይህ ድርድሩ የሚካሄድ ከሆነ እርስ በርስ የሚያጨራርሳቸው መሆኑንም እሙኑ ነው የሚያሳይ ነው። ከ4 ወራት በፊት ህወሓት ከሸዋ ወደ ትግራይ ሲመለስ በጦርነት መሸነፉን አስመልክቶ በጄኔራል ጻድቃን የሚመራው ቡድን የድርጅቱ አመራር ላይ ከፍተኛ ወቀሳ ማሰማቱ ደግሞ ከዚህ ጋር ስናገናኘው የድርጅቱ አመራሮች አለመተማመንን ያሰፋልናል። ያም ሆነ ይህ ግን ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነኝ እያለ ያለው የፌዴራል መንግስት አቋም እየመረራቸውም ቢሆን በአፍሪካ ህብረት ጥላ ስር መደራደር የፈለጉት የህወሓት ሰዎች ድርድር የሚለው ቃል ዛሬ ላይም ትልቅ መርዶ ሆኖባቸዋል። አሁን ላይ የህወሓት ስጋትም በድርድሩ ሜዳ ላይ ሳይሆን እርስ በርስ ሊነሳ ይችላል የሚለው አውራጃዊ ስንጥቃት ነው። ለዚህ ደግሞ ከዛኔው የደብረ ጽዮን ደብዳቤ እስካሁኑ የጌታቸው የተለሳለሱ መግለጫዎች ድረስ ማሳያ ሆነው ይቀርባሉ። ከሰሞኑም በጌታቸው ረዳ የሚወጡ መግለጫዎች ትግራይን አይወክልም የሚለው የህወሓት የዲያስፖራ ክንፍ መግለጫ ድርጅቱ ምን አይነት ንትርክ ውስጥ እንዳለ ማሳያ ሆኖ ቀርቧል። በተለይም ድርድር የሚለው ቃል ጊዜ መሸመቻነት እንጂ ያለፈ ተግባር አለመሆኑ ይህ ድርጅቱ በውስጡ ባሉ መቆራቆሶች ፍንትው አድርጎ ያሳየም ጉዳይ ሆኗል። አሁን ላይም ህወሓት አንድ ሸምቀቆ ወደ አንገቱ የቀረበ ይመስላል። ይህም የአፍሪካ ህብረትን የድርድር ሂደት ተቀብሎ በድርድር ውስጥ ማለፍ አሊያም ደግሞ ይህንን የድርድር ሂደት እንደ አንድ ጊዜ መሸመቻነት በመጠቀም የተራዘመ ጦርነት መቀጠል አሊያም ለትግራይ ህዝብ ሌላ ዕዳ ማሸከም። ስለዚህ ያለው አማራጭ በሸምቀቆ መታሰር አሊያም በሰላም ሸምቀቆን ካንገቱ መፍታት፣ ሁለቱም የራሱ ምርጫ ናቸው። የዛሬን ያበቃን። ይህ አንድ አፍታ ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።